በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በ2022 ነገሩ ሊፈጸም ነው። በአእምሮ ውስጥ ሊቀበር ብዙዎች እየተጠባበቁት ይገኛሉ። ለወገን ካሰባችሁ ግዴለም አጋሩ። ውድ ኢትዮጵያውያን፣ የመጽሐፍ ቅዱስ ትንቢቶች እየተገባደዱ ይገኛሉ። ዛሬ መንቃት አለብን። አብዛኞቻችን የምናውቀው እየመሰለን ነገር ግን ተሸውደናል። እስቲ ይቺ ሰዓት የማንቂያ ጊዜ ትሁነን። የሳጥናኤል ልጆች ወደፊት የዓለምን ሕዝብ በስሙ መጥራት አስፈላጊ ስላልሆነ በቁጥሩ መጥራት አለብን ብለው ያምናሉ። በዚህም መሰረት በስማቸው ሲጠሩ የነበረው የዓለም ሕዝቦች ስም በ0ና 1 በተቀመረ ባለብዙ digit ቁጥር ይተካል። ጊዜው አሁን ነው። በክንድ ላይ አልፈው በአእምሮ ውስጥ እስከ መቅበር በዚህ ዓመት ከተያዙ እቅዶች አንዱ ነው። ይህ እጅግ አስደንጋጭ ነው። ሙሉ መረጃውን እናስደምጣችኋለን። ውድ የጊዜ ቲዩብ ቤተሰቦች፣ አሁን የምንሸበርበት ጊዜ አይደለም። ይልቅስ በቶሎ ከአምላካችን ጋር የምንገናኝበት ነው። እየተነገሩ ሁሉ እየተፈጸሙ ነው። እናም ጊዜያችን ከሸማኔ መወርወሪያ ይልቅ እየፈጠነ ይገኛልና ከሆነብን የሚሆንብን ነገ ይልቃልና በቶሎ ንስሐ እንግባ። በ2022 አደገኛ ነገር በእኛ ላይ ለማድረግ እቅዳቸውን ጨርሰው ወደ ትግበራ ገብተዋል። ሰላም ይኑረን፣ ተስፋን አንጣ። አመንም አላመንም ከእጃችን አልፈው በጭንቅላታችን ውስጥ microchip ለመቅበር ዝግጅቱ ተጠናቋል። ጭንቅላት ውስጥ የሚቀበረው microchip Neuralink የሚባለው በጭንቅላት ውስጥ የሚቀበረው chip ምን አይነት ጉዳትና ጥቅም እንዳለው ከአሁኑ ነጮቹ መረጃዎቹን እየሰጡ ነው። ከዚህ Neuralink ጋር ተያይዞ ሰዎች ምን አይነት ምላሽ ሰጡ የሚለውንም አብረን እንመለከታለን። አብራችሁን ቆዩ። ይህንን Neuralink የተባለውን microchip የፈጠረው በሌላ የፈጠራ ስራው የምናውቀው የቴስላ company መስራች የሆነው ኤለን መስክ የሚባለው ታዋቂ የፈጠራ ስራ ባለሙያ ነው። ይህንን ፈጠራ የፈጠረው ኤለን መስክ እንደተናገረው ይህንን ፈጠራ የፈጠረበት ምክንያት ከባድ የአእምሮ ችግር ያለባቸውና አካላቸውን ሙሉ ለሙሉ ማዘዝ የማይችሉ ሰዎችን ለመርዳት ብሎ እንደሆነ አሳውቋል። ይህንን Neuralink የተባለውን microchip እየተሻሻለ በመጣ ቁጥር ለሕክምናነት ከመዋል ባለፈ ሰዎች የተለያዩ ስብስብ ስራዎችን በጭንቅላታቸው እንዲሰሩ ያግዛቸዋል። ይህም ማለት ልዩ ልዩ በሽታ ካለባቸው ባለፈ ሙሉ ለሙሉ ጤነኛ የሆኑ ሰዎችም መጠቀም እንዲችሉ ያደርጋቸዋል። ለሕክምናነትም የሚውልባቸው ዘርፎች ተብሎ የተጠቀሱ ዘርፎች እነኚህን ይመስላሉ። ከባድ ድባቴ ወይንም depression ያለባቸው ሰዎች ማለትም ከባድ ድብርት ውስጥ ወይንም ከባድ ሐዘን ውስጥ ያሉ ሰዎችን ከነዚህ ነገር እንዲላቀቁ ይረዳቸዋል። ሌላው ከባድ ሱስ ውስጥ ያሉትን ደግሞ ሱስን በቀላሉ እንዲላቀቁ ከፍተኛ የሆነ እርዳታ ያደርግላቸዋል። ሶስተኛው ደግሞ ለነገሮች ትኩረት የማይሰጡ ወይንም የማያስተውሉ ሰዎች ወይንም ነገሮችን ቶሎ የሚዘነጉ ሰዎችን ከዚህ ነገራቸው እንዲላቀቁ ይረዳቸዋል። ከዚህ Neuralink ጋር የተያያዘው ዋናው ነገር ደግሞ ቴክኖሎጂውን የሰው ልጅ በቀላሉ access እንዲያደርግና የሰው ልጅ አእምሮን 100% እንዲጠቀም ያግዘዋል። ይህም ማለት በስልካችንና በላፕቶፓችን የምናደርጋቸውን ማንኛውንም አይነት እንቅስቃሴዎችን፣ search ኦችን ሊሆን ይችላል፣ game ኦችን፣ ሌሎችም application ኦችን የሰው ልጅ በጭንቅላቱና በሐሳቡ ማድረግ እንዲችል ያደርጋል። ይህም ማለት ጉግል ላይ search ማድረግ ስንፈልግ፣ ሌሎች application ኦችን ስንጠቀም፣ game ኦችን ስንጫወት፣ እንዲሁም ሌላም ሌላም ነገር በስልኮቻችን እና በላፕቶፓችን ሳናደርግ በሐሳባችንና በጭንቅላታችን ብቻ ይህን ሁሉ ነገር ማዘዝ እንችላለን ማለት ነው እንደነርሱ አባባል። እናም በዚህ ምክንያት ብዙ ሰዎች ይህን ነገር እያጣጣሉት ይገኛሉ። ምክንያቱም ሰዎችን ይህን microchip ሰዎችን ያሰንፋል የሚል ነው። የሚያሰንፍበት ምክንያት ደግሞ ስለምንም ነገር ማወቅ ብንፈልግ ወይንም መመራመር ብንፈልግ በጭንቅላታችን ውስጥ ሁሉም ነገር ስለሚገኝ ነው። ከዚህም ባለፈ ደግሞ እንደ Spotify ያሉ የሙዚቃ stream ማድረጊያ application ኦችን ከጭንቅላታችን ጋር ቀጥታ stream ማድረግ እንችላለን። ሁሉንም አይነት የድምፅ አይነቶች ይሄ Neuralink የተባለው microchip እዛው ጭንቅላታችን ውስጥ ይፈጥራል። ይህም ማለት ዘፈን ወይንም መዝሙር መስማት በምንፈልግበት ጊዜ earphone ማድረግ አይጠበቅብንም። በዚህም ምክንያት online game ኦች ከጓደኞቻችን ጋር በምንጫወት ጊዜ፣ ዘፈን በምንሰማበት ጊዜና ስልክ በምናወራበት ጊዜ ሌላ ተጨማሪ device አያስፈልገንም ማለት ነው። ይህን ሁሉ ስራ ጭንቅላታችን ውስጥ ሊቀብሩት ባሰቡት በ Neuralink በተባለው በሚባለው chip ማከናወን እንችላለን። ከዚህም ባለፈ ይህ Neuralink የተባለው microchip በጭንቅላታቸው ውስጥ ያስቀበሩ ሁለት ሰዎች ምንም አይነት ቃላት ሳያወጡ ወይንም አንደበታቸውን ሳይጠቀሙ፣ ምንም አይነት ድምፅ ሳያወጡ በሐሳባቸው ብቻ መግባባት ይችላሉ። እናም ብዙ ሰዎች Neuralink የተባለውን microchip እያጣጣሉት ደግሞ ይገኛሉ። ምክንያቱ ደግሞ ይህ Neuralink የተባለው microchip ከብዙ ሰዎች ሃይማኖት ጋር ስለሚጋጭ ነው። ሌላው ደግሞ ይህ Neuralink አሁን እየመጣ ላለው New World Order ለሚባለው አንድ የዓለም መንግስት ለሚባለው አገዛዝ የሰው ልጅ የሚያመቻች ወይንም የሰውን ልጅ ለመቆጣጠር ስለሚመች ነው ብዙ ሰዎች እያስፈራቸው ያለው። ይህንን Neuralink የተባለ microchip በሰው ጭንቅላት ውስጥ ከቀበሩ በኋላ የሰው ልጅ አእምሮ ወይንም የሰው ልጅ ሙሉ በሙሉ በኮምፒውተር በመታገዝ መቆጣጠር ስለሚችሉ ነው። ከዚህም ባለፈ ይህ Neuralink የተባለ microchip በመጽሐፍ ቅዱስ ላይ በዮሐንስ ራእይ የተጠቀሰውን ሐሳብ ሙሉ በሙሉ ወደ ተጨባጭ ሁኔታ በተግባር ላይ ስለሚያውል ብዙ ሰዎች ይህንን ነገር የሰይጣን አሰራር ነው ብለው ያስባሉ፣ ያምናሉ። በዚህም ከላይ ከደረደርንላችሁ ምክንያት በመነሳት ብዙ ይህን ነገር የሚደግፉ የሚቃወሙም ሰዎች አሉ። የሚቃወሙት ግን ከረር ያለ መቃወሚያ ይዘው መጥተዋል። ምክንያቱም ደግሞ ቅድም እንዳልናችሁ መጽሐፍ ቅዱስ ላይ የተጻፉ ነገሮች ወደ ተጨባጭ እውነታ ወደ ተግባር እየመጡ ስለሆኑ ነው። እናም ይህን ነገር ፈጣሪ ከሰጠን አቅም ወይንም ፈጣሪ ከሰጠን ችሎታ ጋር የሚጋጭ በመሆኑ ብለው አንዳንዶች እየተቃወሙት ቢገኙም ብዙሃኑ ግን እጅግ ደስተኛ ሆኖ እየተጠባበቀ ይገኛል። እኛ ግን ከወዲሁ ጠንቀቅ ማለታችንን አንዘንጋ። ውድ የጊዜቲዩብ ቤተሰቦች፣ በምዕራቡ ዓለም ሰዎች microchip ን ወይንም የአውሬውን ምልክት በይፋ ክንዱን ተቀብለዋል። አሁን ደግሞ የአእምሮን እየጠበቁ ይገኛሉ። ስለዚህ ንቁ፣ ተጠንቀቁ። Microchip ሲባል አስተዋዮች ምንጊዜም ማስተዋል ያለባቸው ዮሐንስ ራእይን ብቻ ነው። ሌላው ምድራዊና ሰማያዊ ትርጉም የለውም። ማንም እንዲህ እንዲህ ብሎ ቢተነትን፣ ስለ ጥቅሙ ቢያብራራ፣ ስለ አስፈላጊነቱ ቢሰብከን እያለ ያለው አንድ ነገር ብቻ ነው። የአንድ ነገርም ለሳጥናኤል ተገዙ፣ በእርሱ ቁጥጥር ስር ዋሉ የሚል ቃል ነው። አለቀ። ሰዎች ሕይወት ቀለል ስላሉ፣ ያሻንን ነገር በቀላሉ መፈጸም ቻልን ስላሉ አትስሟቸው። ተራ ሰዎች ብቻ አይደሉም። የሃይማኖት አባቶች ስለ microchip ምንነት በጠቃሚ ገጽታው እያብራሩ ከሃይማኖታችን ጋር ምንም አይነት ግንኙነት የለውም አይነት ስብከት ቢሰብኩ እንኳን አታድምጧቸው፣ አትመኗቸውም ጭምር። ሰዎች microchip ን በእጃቸው አደረጉ ገጠሙ ማለት ለአውሬው መስገዳቸውና ለእርሱ መገዛታቸው ነው። በእርሱ መታዘዝ መጀመራቸው ነው። Microchip ሌላ ትርጉምና ሳይንሳዊ ትንታኔ አያሻውም። ይህ በሕይወት ዘመናችን ግልጽ ሊሆንልን ይገባል። ሰዎች ስለ microchip ጥቅም ሲናገሩ ትሰሙም ይሆናል ከላይ እንዳነሳነው። ነገር ግን ሐሰት ነው። ምንም አይነት ማስተባበያ የማያስፈልገው ግልጽ የሆነ ነገር ነው። Microchip የአውሬው ምልክት መሆኑን ሁላችንም በግልጽ ልንረዳ ይገባል። የዮሐንስ ራእይ ምዕራፍ 13 ከቁጥር 16 ላይ በግልጽ የሰፈረ ሐቅ ነው። ታናናሾችና ታላላቆችም፣ ባለጠጋዎችና ድሆችም፣ ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይንም በግንባራቸው ምልክትን እንዲቀበሉ፣ የአውሬውን ስም ወይንም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይንም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና ቁጥሩም 666 ነው ተብሎ በግልጽ ተቀምጧል። ከዚህ ውጪ ሌላ እውነት የለም፣ ሊኖርም አይችልም። እንደምትመለከቱት በቀኝ እጃቸው ቅንጣት የምታክል chip ገጥመው credit card ኣቸውን፣ አካውንታቸውን ወዘተ በ chip ኡ አማካኝነት scan እየተደረጉና እያደረጉ በቀላል ነገሮችን ማከናወን ስለመቻላቸው ያብራራሉ። እነዚህ ሰዎች እነሱ ስላሉ ሳይሆን እንደማይለወጠው እውነት የአውሬውን ምልክት በቀኝ እጃቸው ማድረጋቸው ነው። በቀኝ እጅ ብቻ አይደለም። ራእይ የሚነግረን ስለ ቀኝ እጅ ብቻ አይደለም፣ ስለ ግንባርም ይነግረናል። ስለዚህ የግንባር ተግባርም ደግሞ ይቀጥላል። ቅድም ከላይ እንዳነሳንላችሁ በአእምሮ ውስጥ መግጠም ያስፈለገውም ለዚሁ ጉዳይ ነው። በግንባራቸው የሚለው ቃል ተግባር ይቀጥላል፣ ያደርጉታልም። ምክንያቱም የአምላክ ቃል ፍጹም የታመነ ቃል ስለሆነ ነው። አስታውሱ፣ በዚህ በተራው ባሳለፍነው በኮሮና ጉንፋን ምክንያት የሰዎች ግንባርና ማሽን መተዋወቅ መለማመድ ጀምረዋል። ዛሬ ማሽኑ አስፈላጊና ግዴታ ነው ተብሎ ሙቀት ይለካበታል። ከግንባር ጋር ንክኪነት ስለሌለው ወይንም መለካት ግዴታ ስለሆነ ሙቀትን እየለኩበት ነው ተብሎ ቀለል ተደርጎ ታይቷል። ነገር ግን ሂደቱ ሌላም ዓላማ አለው። ግንባርና ማሽን ከወዲሁ የመጀመሪያ የርቀት ትውውቅ ማድረጋቸው ነው። ነገ ከነገ ወዲያ ደግሞ በሌላ መሰል ምክንያት ንክኪነት ባለው መልኩ ግንባርና ማሽን በጥብቅ ይገናኛሉ። ግንኙነታቸው እያደገም ሄዶ ወደ stamp ይቀይራል። ቃሉም ፍጻሜ ያገኛል። ሁሉም ነገር አካሄድ process አለው። እናም በተጻፈው መሰረት ፍጹም የሆነ የአምላክ ቃሉ ይፈጸማል። ጅምርና ሂደቱም የምናየው ይመስላል። ሰማይና ምድር ያልፋል፣ ራእይ ላይ የሰፈረው ቃል ግን አያልፍም። ስለዚህ እወቁ፣ ንቁ፣ ተጠንቀቁ። በመጨረሻም እንግዲህ ይህን ሰምተን ግን ልንታወክ አይገባም። ጌታችን መድኃኒታችን ኢየሱስ ክርስቶስ ልባችሁ አይታወክ በእግዚአብሔር እመኑ በእኔም ደግሞ እመኑ አለን። ጌታችን ልባችሁ አይታወክ ያለው የታወከ ሰው ልብሱ ሽቅርቅር፣ ጨዋታው ደማቅ፣ ችግር የለም ለሚለው ድምፅ የማያቋርጥ ነው። መታወኩን ሰው እንዳያውቅበት ቅባት ዘግዝቆ የሚቀባ ልብስ አማርጦ የሚለብስ ነው። ሰዎችም እያዩት እርሱማ ምን አለበት ይላሉ። ከልብስና ከቤት ዘልቆ የሚያይ ጌታ ብቻ ነው። ስለዚህ ልባችሁ አይታወክ አለ። መርከብ ማዕበልን የምትሰጋው ወደቡ ላይ አይደለም፣ በሰማይ ፈተና የለም። መርከቧ ከማዕበሉ ለመዳን መልህቋን መጣል ወይንም ወደቡ ላይ መድረስ አለባት። ከመታወክም የምንድነውም በመልህቁ በእምነት ነው። እኛም የሚሸከም መልህቅ ቅድስት ሥላሴን ማመን ብቻ ነው። አለማመን መታወክን ይወልዳል። ስለዚህ በመታወካችን ያወክናቸውን ይቅርታ እንጠይቅ። ኃጢአትም ሰላም ይነሳልና ያሳዘንናቸውን በጉልበታችን ሄደን ማሩኝ እንበል። ሰውን እያሳዘኑ እግዚአብሔርን ማስደሰት አይቻልም። የታዘነበት ሰው ቢጸልይም ወደ ተዘጋ ሰማይ የሚጸልይ ነው። መኖሪያችን የዘላለም አምላክ ነው። እግዚአብሔር ገንዘብም ስልጣንም እንደማያኖር ለማሳወቅ ቆርጦ የወጣበት ዘመን ነው። ሁሉንም ነገር እንድንቆጣጠር ሁነን አልተፈጠርንም፣ አያስፈልገንምም። ስለዚህ ነገሮች አመለጡኝ ከሚል ሁከት እንውጣ። እምነት የራስን ስህተት የእግዚአብሔርን ተቀባይነት ማመን ነውና ፈጥነን ንስሐ እንግባ። ባለቤቱ የልብ አውቃ ነውና ልባችሁ አይታወክ ይለናል። እልፎች ከእኛ ጋር ከሚኖሩ እርሱ ከእኛ ጋር ካለ በቂ ነው። የሰማዩ ፈርሶ የምድሩን ብናንጽ አሁንም እንደፈረሰ ነው። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ማኅበራዊ ድረገጽ።
ቅዱሳን ቅዱስ ምስጋና ይድረስ ኢየሱስ ክርስቶስ። መዓልትና